እየሰበሰብክ የምታመጣውን ምን አለ እንዲሁ ጠርቅም አድርገህ በርገር ብትጋብዘኝ።
አትሰሚኝም?
አንተ እስቲ መጀመሪያ ስማኝ። ቆይ እዚህ ሰፈር እንደምመጣ አላልኩም እንዴ? አባቴ ቤት ምን ሊፈጠር እንደሚችል ታውቃለህ?
አላውቅም። ቆይ ይሄን አልታፍሪብኛለሽ ማለት ነው?
አንተ ራሱ አለማፈር። ቆይ ያደለው መኪና ደገፍ ብሎ ቁልፍ እያወዛወዘ ይጠብቃል። እንዳንተ አይነቱ ደግሞ አጥር ስር ነው የሚጠብቀኝ።
ግድ የለም፣ ድህነቴን የሚያሰጡኝ።
ኧረ እንዳስጨበጭብልህ ነው እንዲፈለግከው?
ስራ ስለሌለኝ ነው ይሄን አልምጠኝ?
አይደለም፣ ስራ ስለምታስፈታኝም ጭምር።
እኔ እኮ በጣም ነው የምወድሽ።
ሰሌ፣ እኔስ መቼ ጠላሃለሁኝ? እኔም እኮ እወድሃለሁ። ግን በዚህ ሁኔታ እንዴት ነው መኖር የምንችለው?
እንዴት?
ጎሽ፣ እንዴት እንደምትኖርም ጠፋህ።
ግን እኮ ቢያንስ ዲግሪ ተመርቄያለሁ።
ከዛስ እንደ ማንኛውም ኢትዮጵያዊ ከዛ ስራ የለኝም ልትለኝ ነው?
CV ን በየቦታው አስገብቻለሁ። እመኚኝ ስራ እንደማገኝ ተስፋ አለኝ።
ስማ፣ ተስፋ ምግብ ቢሆን ኖሮ በቁንጣን የምሞተው አንደኛ እኔ ነበርኩኝ።
አትሳሳች የኔ ፍቅር፣ ተስፋማ እኮ ምግብ።
እኔ የምልህ በነፃ የሚበሉ ምግቦችን ሁሌ የምትወደው ግን እስከ መቼ ነው?
Walk እንብላ ልልሽ እንደመጣኝ አውቀሻል ማለት ነው።
እንዲሁ ምን ቀን ነው አንተ ጋር አይጣለኝ።
እንደ ጣልኩሽ ማወቅሽም አንድ ነገር ነው።
ትሰማኛለህ? አሁን ሂድ በቃ፣ በኋላ ከተመቸኝ እመጣለሁ።
እሺ፣ አበባውን አትቀበይኝ?
እኔ የምልህ የአበባ እርሻ ያለው ዘመድ አለህ እንዴ?
እውነት ነው። በሳቅ ፍርፍር አደረግሽኝ እኮ።
አደረግኩ እንዴ? በእንጀራ ነው በዳቦ?
አንቺ ልጅ እንደዚህ አይነት ቀልደኛ ነሽ እንዴ?
በቃ አልቀለድኩም። ወደዛ ከዚህ በኋላ እዚህ ሰፈር እንዳላይ።
ምን ላድርግ የኔ ፍቅር፣ ሳላይሽ መዋሉ እኮ የሞት ያክል ስለከበደኝ ነው በርሬ መምጣት።
እሺ፣ አሁን ለፀጉር መሰሪያ ስጠኝ።
ስንት ነው?
200 ብር።
ውይ የለኝም።
እሺ 150።
የለኝም አልኩሽ እኮ ማይ፣ ለምን ታስጨንቂኛለሽ? ለሚወዱት ሰው ከልብ ውጭ ምን ይሰጣል?
ጨጓራ ጨጓራ ሰጥተኸኛል። ጨጓራዬን በሽተኛ አድርገኸኛል። ትሰማለህ? ከዚህ በኋላ እንዳትደውልልኝ፣ ሰፈር የራሱ ድርሽ እንዳትል።
እኔም አፈቅርሻለሁ የኔ ውድ። እንዴ መጣሽ እንዴ ማይ?
እኔ የምልህ ለምንድነው ግን እንደዚህ አጣድፈህ የጠራኸኝ?
ቆንጆ ምን ጥድፊያ ነው? እንቁላሉን ሰርቼ ምግባችንን በልተን
ወይናችንን ቀርተን surprise አደርግሻለሁ ልትለኝ ነው?
ተይ እንጂ ማሂ፣ ዘንድሮ እኮ የወይን ዋጋ ወይኔ ነው የሚያሰኘው።
እኔ የምልህ አንተ ቀልደህ ሰው ቀልዶ መሳቅ ትንሽ አይሰለችም?
ማሂ፣ ፍቅር ብቻውን እኮ በቂ ነው። ሌላው ነገር ትርፍ ነው።
ትሰማለህ? በባዶ ሆድ አሁን መፈላሰፍን ተውና ለምን እንደፈለግከኝ ንገረኝ። አለበለዚያ ግን እሄዳለሁ።
ቆይ እነግርሻለሁ። ዛሬ ቀበሌ ሄጄ ነበር።
እና መታወቂያ ማሳደስህን ልትነግረኝ ነው እንደዚህ አጣድፈህ የጠራኸኝ? እስቲ መጀመሪያ ራስህን አድስ።
ተይ እንጂ ማሂ፣ እንደዛ አልኩኝ ወጣኝ። ቆይ ቀበሌ የሚካሄደው መታወቂያ ለማደስና ለማውጣት ብቻ ነው እንዴ?
የዛሬን አያድርገውና ስኳርና ዘይትም ልንሰለፍ እንሄድ ነበረ።
ውረፋውን ታቆሚ።
ለነገሩ በእነሱ ቤት እየኖርክ ባትቆረቆርላቸው ነበር የሚገርመኝ። እኔ የምልህ ግን ከስምህ ውጭ ግን ምን አለ? ሲምህ ራሱ እኮ የራስህ አይደለም። ቆይ ከስምህ ውጭ ምን አለ?
ሙሉ ጤና አለኝ።
አይደል? ሙሉ ጤና አለ። ለነገሩ አንተን አምኜ እንደዚህ እየተክለፈለፍኩ መምጣቴ ነው የሚያናድኝ። እኔ ነኝ በሽተኛው፣ አንተማ ምን አጠፋ?
ቆይ እንጂ surprise ኡ መቼ ነገርኩሽ?
እሺ ቀጥልልኝ። ቀበሌ ብለህ ነበር ያቆምከው።
ዛሬ ቀበሌ ሄጄ ነበርና።
ወይኔ እኔ የምልህ ዛሬ ነው እንደ ቀበሌ ነው ያወቅከው?
እዚህ ሰፈር ተመርቀን ስራ አጥተን የተቀመጠን ልጆች ሰብሰብ ብለን ሄደን ነበር እና አደራጅተው ለመስሪያ የሚሆን ቦታ ሊሰጡ።
መቃጠል። እኔ የምልህ ፌስቡክ ላይ we care about you እያሉ እንደሚፈላሰፉብን ያኔ የተወራውን ወሬ አንተም ባለፈው የነገርከኝን ደግመህ ልትነግረኝ ነው?
እውነቴን ነው ማሂ። አሁን ግን በአጭር ጊዜ ውስጥ ገንዘቡንና ቦታውን እንደሚሰጡን ቃል ገብተውልናል።
እና መንግስት ሊያበድረኝ ነው ስላልክ ማምን ይመስላል?
የራሱን ዕዳ ሳይከፍል እንዴት ያበድራቸዋል ለማለት ነው።
ለማንኛውም ጊዜን በከንቱ ስላጠፋብኝ በጣም አመሰግናለሁ። እሺ።
ቆይ እንጂ እንቁላሉስ?
ታቀፈው።
አንቺም አለ ያቅፍልኝ። እኔም እወድሻለሁ።
Surprise!
ፍቅርተ።
የኔ ፍቅር አልናፈኩም? አቀፈኝ። የኔ ቆንጆ ደህና ነህ?
ስበይ እባክሽ። በድንገት ከየት ተከሰትሽ?
ስደውልልህ እኮ ስልክ አልሰራ ብሎኝ ነው።
አዎ፣ ሲሜ የወጣው በ father ስም ነበር። Father ደግሞ አርፈዋል።
ምን? ወይኔ ሰልዬ፣ በጣም አዝናለሁ።
አንቺ ወደ አረብ ሀገር እንደሄድሽ በዛው ሰሞን ነበረ በመኪና አደጋ ህይወቱ ያለፈው።
ወይኔ ፍቅር፣ በጣም አዝናለሁ። አባት በጣም ጥሩ ሰው ነበሩ።
ነበር። በዛው ሰሞን ነበረ ስልኬንም ሌባ የወሰደብኝ።
እኔ ደግሞ ማውቀው የድሮውን ስልክ ነበር።
አዎ፣ አባቴ ቢኖር ሲሙን ያወጣልኝና እንደዋወል ነበር።
እኔ ነኝ ጥፋተኛ። ሌላ ተጨማሪ ስልክ ይዤ መሄድ ነበረብኝ።
ታውቂያለሽ፣ ከአንቺና ከአባቴ ውጭ ምንም የለኝ።
እንደዛ እየተዋደድን ግን 4 ዓመት ማሳለፋችን በጣም ነው የሚገርመው።
ረስተሽኛል ብዬ ተስፋ ቆርጬ ነበር።
እንዴ ሰሌ፣ እኔ እንዴት አንተን እረሳለሁ? ያንን 4 ዓመት እንዴትና በማን እንደማገኘ ጨንቆኝ ነበር የኖርኩት።
ደግሞ በጣም አምሮብሻል።
አዎ፣ እዛ ሀገር እግሬ ከረገጠ ጀምሮ እድለኛ ነኝ ማለት እንችላለሁ። ማዳሜ ሲበዛ ጥሩ ሰው ነች ብታይ።
እንደዚህም አይነት ማዳሞች አሉ እያልሽኝ ነው?
እንዴ እንዳ ሁሌ እነሱ ጥፋት እየተመረጠ ስለሚወራ እንጂ እኮ በጣም ጥሩ ሰዎች ናቸው። ይገርማል። እዛ ስሄድ የእኔ ስራ የነበረው የማዳሜን እናት ማስታመም ነበረው።
እና እንዴት ነው፣ አልከበደሽም?
በእርግጥ እውነትህን ነው። የማዳሜ እናት ካልጋዋ ራሱ ስለማትነሳ ዳይፐር ሁሉ የምቀይርላት እኔ ነበርኩ። እና በጣም ነው የሚከብደው። እንዴ ሀገሬ ራሱ ካልሄድኩኝ ብዬ በጣም ነበር የተማረርኩት።
መቼም የማዳምሽን መልካምነት አይተሽ መሆን አለበት የቀረሽው።
በነገራችን ላይ እሷም የቤቱን ስራና እናቷን ማስታመም ታግዘኝ ነበረ። ባይገርም ደሞዜን ሁላ እኮ ጨምራ ነበር እኮ የምትሰጠኝ ለጸባይሽ ብላ።
እውነት በጣም መልካም ሴት ናት።
በጣም ይገርማል። ታማሚ እናቷ ራሱ ለእኔ በጣም ነው ፍቅር ያላት። ለዚያም ነው ከመሞቷ በፊት በርከት ያሉ ወርቆችን ለእኔ ሰጠችኝ።
ኧረ እባክሽ፣ ለነገሩ ይገባሻል።
ማዳሜ ራሱ ወደ ሀገሬ መመለስ እፈልጋለሁ ስላት ብታይ በጣም ብዙ ወርቆችንና ገንዘብ ነው የሰጠችኝ።
ለምን ግን መመለስ ፈለግሽ? ማለቴ ማዳምሽ ከወደደችሽ መቆየት ትችይ ነበር።
እናንተ ብዬ ነዋ።
ምን?
ምን ነው ደነገጥክ? ብቻ አግብቻለሁ እንዳትለኝ።
አረ አላገባውም።
ፍቅረኛ ሲዛል?
ብቻ ፍቅረኛ አለኝ ብልሃት እንዳይሆን።
ይቅርታ ውዴ፣ ይዣለሁ አላልኳትም። ግን እንደዛ
እንኳን አላልካት።
ለምን?
ምን ለምን ያስፈልገዋል? አስበው እስኪ፣ የድሮ ex ህ እኮ መዓት ብርና ወርቅ ነው ሰብስበው የመጣችሁ።
አልገባኝ። ምን አስበሽ ነው?
እህ፣ አይታየም እንዴ? እድል ቤታችን ድረስ እኮ አንኳኩታ ነው የመጣችሁ።
ግልጽ ታደርጊልኝ?
የኔ ውድ፣ አልነገርኩም እንጂ እኮ በጣም ነው ማፈቅረው።
ግን እስከ ዛሬ እኔ ብቻ ነበርኩ እኮ ማፈቅርሽ።
አይደለም ውዴ፣ እኔም እኮ በጣም ነው የምወድህ፣ በጣም ነው የማፈቅርህ። ደግሞ እኔ እናንተ ተጋብተን ለመኖር እኮ ብር ያስፈልገናል አይደል?
ግን እኮ ቀበሌ።
ይሄ ቀበሌ እንደው እስቲ ዛሬ እንኳን ይህን ቀበሌ ተው። ይልቅ እኔ እናንተ ከተስማማን እንዴት ማድረግ እንዳለብን እነግርሃለሁ። አስበው፣ ያቺ ሚስትህ ያንን ሁሉ ሰብስባ የመጣችውን ገንዘብና ወርቅ እንዴት የራሳችን እንደምናደርግ እናስብበት።
ምን እያልሽ ነው? ይሄማ በፍጹም አይሆንም።
ይሆናል የኔ ውድ፣ ብቻ አንተ እሺ በለኝ እንጂ የሆነ መላ አይጠፋም።
ግን እኮ
በቃ እኔ ጋራ የሆነ ፕላን አለ። ለምን እንዲያውም ዘመዴ ናት ብለህ ቤት አታስገባኝም?
ከአባቴ ውጭ ምንም ዘመድ እንደሌለኝ ታውቃለች።
በቃ ሰራተኛ ናት በላታ።
ማሂ አብደሻል እንዴ? እንዴት ነው ሰራተኛ ሆነሽ የምትመጪው?
አይዞህ ብር አላስከፍልህም በየወሩ። ይልቅ ምን እንደምትላት ልንገርህ። አንቺ አረብ ሀገር ቆይተሽ ስለመጣሽ አሁን ደግሞ በተራዬ እኔ ነኝ መንከባከብሽ ብለህ እኔን ታስገባኛለህ።
ግን ቆይ ፍቅረኛ እንዳለኝ እውነቱን ነግሬያት ለምን እኔና አንቺ ተጋብተን አንኖር?
ከዛስ እንደ ቻርሊ ጫማን እየቀቀልክ ልታበላኝ ነው?
ግን እኮ ይከብዳል።
ግድ የለም የኔ ውድ፣ ይኸውልህ አንዴ ብቻ እዛ ቤት ውስጥ እግሬ ግባ እንጂ ከዛ በኋላ እንዴት እንደሚቀል አሳይሃለሁ። እሺ የኔ ውድ። ቆይ ግን የት ሄዳ ነው?
ለሰው ዕቃ አደርሳለሁ ብላ ነው ወጣ ያለችው።
እሺ ብቻ በጣም እሺ ነው ፍቅር።
ፍቅር፣ አሁን እኮ የደወልኩልህ ነበር ምሳ ሰርቼ።
ነይ ግቢ። ካሁን በኋላ አንቺ መስራት አይጠበቅብሽም። ሰራተኛ ይዤልሽ መጥቻለሁ።
የኔ ፍቅር፣ ለነገሩ በቅርቡ ይህንን ቤት ስለምንለቅ ሰራተኛ ያስፈልገናል። ነይ ነይ ግቢ።
እሺ።
ፍቅር ሰው በኋላና ቆንጆ ስም አለሽ።
ማህሌት።
ነይ ነይ፣ ቆንጆ ምሳ ሰርቻለሁ። እንደውም አብሮሽን ትበያለሽ። እሺ ነይ። እሺ በይ። መጣሁ።
እኔ የምልህ ex ስለ ቤት መግዛት ስታወራ ሰማኋት ልበል?
አዎ።
በፍጥነት መፈራረም አለባችሁ።
ለምን?
ለምን እንደሆነማ በኋላ አስረዳሃለሁ።
እሺ ምሳ ደርሷል። ውይ የእጅ ሳላመጣ መጣሁ። እሺ ላምጣላችሁ።
ለምን እኛ ግን አንታጠብም? እኔ መታጠቢያ ቤቱን
ይህ ልብስ ትለዋውጠዋለህ አይደል? ምን አለ አንዱን እንኳን ሸጠህ ለእኔ ብትገዛልኝ።
አረ ድምፅሽን ቀንሽ፣ ውስጥ ነው ያለችው እኮ። ብዙ ልብስ ነው ያመጣችልኝ። ይልቅ ማታ እንዴት ነበር?
እኔ የምልህ ሚስትህን እዛ አስተኝተህ ግን እዚህ ጋር ሰራተኛ ማማንገጥ ተገቢ ነው?
እውነት የተሰረቀ ይጣፍጣል የሚባለው ተረት እውነት እንደሆነ ትላንት ነው የገባኝ።
እኔ የምልህ ግን ምን አመጣችልን?
እኔና አንቺ እንኳን ብንሸጥ የማናወጣውን ስልክ ይዛልኝ መጣለች።
እንዴ ይሄማ ለእኔ ነው።
ምን እያልሽ ነው? የታረኩልላት ነው።
እንዴ ባሰረቀኝ ትላታለህ። እናንተ የምትሰረቅ ብርቅ ነው እንዴ? ባይሆን ይችን ስልክ ሽጠን የሆነ ነገር እናደርግባታለን።
ተሰሙ ያው አምጪ።
ጭቅኝ ባከንካ። ቆይ ግን እኔ የምለው ወርቁን የት አደረገችው?
እኔ ምን አውቃለሁ? አልጠየኳትም።
ውይ አሁን ከአንተ ጋር ነው ግን ይሄን ነገር ማሳካው። ቆይ ለምን ደግሞ አትጠይቃት? ባንክ ብታስገባውስ?
ምን ቸገረኝ? ታስገባው ንብረቱ አይደል እንዴ?
ስማ አንተ አጁዛ፣ እኔ እኮ የመገረዝ ሱስ ኖሮብኝ አይደለም እዚህ ቤት የመጣሁት። እሺ ትሰማለህ? አላማችንን ቶሎ እናሳካና ከዛ ጉልቅ ብለን የራሳችንን ህይወት እንኑር።
ቆይ ግን ለምን ስራ በፈለገ ብር ስጭኝ አልላትም እና እሱን ከያዝን በኋላ እውነቱን አንነግራትም?
አዎ አሁን ጭንቅላትን መጠቀም ጀመርክ። ይኸውልህ ልጅቷ ግን በጣም ብዙ ብርና ወርቅ ነው ይዛ የመጣችው። ስለዚህ ያ ሁሉ የእኛ ይሁን እያልኩ ነው።
እንዴት?
አየህ እኔ እናንተ እንደዚህ ተግባብተን ስናወራ ነው ወደ ስኬት ጫፍ የምንደርሰው። ግን ትናንትና ስልክ ስታወራ ሰምቻታለሁ፣ የሚገዛ ቤት ምናምን እያለች።
እሱንማ ለእኔም ነግራኛለች።
ታዲያ ለምን ለእኔ አልነገርከኝ? እኔ
ልነግርሽ ነበር እኮ፣ ቤቱን የምገዛው ለእኔና ለእሷ ነው።
ምን አዙሪያ አባት እንደሆነ አላውቅም። ያላንተ እኮ አትንቀሳቀስም። በቃ ቤቱን ግዙት። ግን አንድ እሳት የላሰች ደላላ አውቃለሁኝ፣ እሷ ጋር ትሄዳላችሁ።
እና ለምን አታገናኛትም?
አይደል? በቃሽ፣ ወደምነግርህ ቢሮ ትሄድና በምልክት እዛ ታገኛታለህ። ከዛ በኋላ በፎቶ አንዳንድ ቤቶችን ታስጎበኛለች። ከዛ የመረጣችሁትን ቤት በአካል ውስጥ ነው የምታሳየህ። አታስብ፣ ካርታው ስለተዘጋጀ ምንም ችግር የለውም።
ቆይ ግን ምን አስበሽ ነው?
እንዴ? ቆይ ምን አደረግኩኝ?
እኔ እንጃ። በአንዴ ተቀይረሽ ለእሱ ሀሳብ ስትሆኝ።
መቼም እኔ በዚህ ቀበሌ ቤት ሆኜ ምንም ጥሩ ነገር እያሰብኩ አይደለም። ባይሆን እስቲ አዲሱን ቤት ግዙና ጥሩ ነገር ላስብ የኔ ገብላ።
እሺ ጥሩ፣ እነግራታለሁ።
ካልሆነ እንዲሁም ስልክህን ሰጣትና ትደውልልሃለች ወይ አንተ ደውለህ አናግራት።
እሺ ለማንኛውም ወደ ውስጥ ነው።
Hello መሲ፣ ይኸውልሽ ፎርጅ የሚያዘጋጀውንና ቢሮውን አዘጋጅተሽ ጠብቂኝ እሺ። ሰው ልኬልሻለሁ። እሺ ቻው በቃ። መጣችሁ እንዴት?
ወይኔ አንቺ ልጅ እትያት በይኝ ስልሽ አሰሚማ።
ውይ ይቅርታ እትዬ፣ ለምዶብኝ እኮ ነው። ይቅርታ ፍቅርታ፣ የሄዳችሁበት ቦታ ተሳካላችሁ እንዴ?
ኡፍ፣ ኧረ ምን ይሳካል? በእናትሽ አሁን በጣም ድክም ብሎኛል። ገብቼ አረፍ ልበል እሺ። ስመጣ ቡና ታፈይልኛለሽ። እሺ።
እኔ የምልህ ደላሏ ምን አለቻችሁ? ስልኳን ስሞክርላት ደግሞ አይሰራም።
ቢሮ ሄዳ ነበር። ቤቱን በፎቶ አሳየችን። ቤቱን ለማየትም ሄዳ ነበር።
ቆይና ምን ተፈጠረ? ቤቱን አልወደደችው?
ወደዋለች፣ ግን ደላላዋ ያለ ልክ መቀበጣጠር፣ በዛ ላይ ደግሞ ቤቱን በደንብ ሳናየው ነው ጥበቃ ያስወጣን። እሷ ደግሞ እዛ አረብ ሀገር እያለች የሰማችው ታሪክ ስለነበር እያየሁ እንደዚህ አይነት ነገር ውስጥ አልገባም።
እናንተ ምን አልክ?
ምን ማድረግ አለብን?
በግድም ቢሆን ይህን ቤት ማስገዛት ነበረብህ።
ቆይ አንቺ ካልጠፋ ቤት ይህን ቤት እንድትገዛ የፈለግሽው ለምንድን ነው? ፍቅር እውነቷን ነው ማለት ነው። ከደላላዋ ጋር ተመሳጥረሻል እንዴ?
አንተ ሰውዬ ምንድን ነው ሚና? ወይ ከሷ ወይ ከኔ ይሁን። ምንድን ነው መሀል ላይ መንሳፈፍ?
ለማንኛውም እኔም ስለደከመኝ ገብቼ ነው።
ድሮም ያችን ገርቲ ለዚህ ስራ ማጨቴ ነው ጥፋቴ። ማትረባ ምንድን ነው?
እኔ የምልህ ሳልነግረው ውዴ፣ ያ ያልኩ ደላላ ማለት ነው። ከከተማ እኮ ብዙም ያልወጣ ባለ ሁለት መኝታ ኮንዶሚኒየም አገኘልኝ።
በጣም አሪፍ ነው፣ ደስ ይላል።
አዎ ሳልዬ፣ ግን ምን ነው እዚህ የቀበሌ ቤት ውስጥ ማርጀት ነው መሰለኝ የፈለግከው?
አይ ጥሩ ነው፣ ግን ዋጋው እንዴት?
ኧረ ተወኝ። ስማም የዋጋውንስ ነገር ያለኝን ንብረት እንዳለ እዚህ ላይ ባውለው ራሱ የሚበቃኝ አይመስለኝም።
እና እንዴት ልታረቂ ነው?
ለማዳሜ ነግሬያት እንረዳዳለን ብላኛለች።
ቆይ ስንት ብር ቢሆን ነው?
ከ2 ሚሊዮን ብር በላይ።
ምን? 2 ሚሊዮን?
ምንድን ነው? ምን ሆና ነው? እና ፍቅር ታዲያ እሺ ምን ይሻላል ይሆና?
ያው ካልሽ ይሆና። ምን ሆኖ ነው? በአንዴ ሁለት አይሞን።
እሺ የማሙሽ አባት።
የማሙሽ አባት አትበይኝ ብዬ ስንቴ ልንገርሽ?
እሺ የሚጡ አባት።
እባክሽ ማለት በፈጠረሽ አታናጂ።
አሁን እኮ ከሁለት ወደ ሶስት ተሸጋግረናል። ስለዚህ
ስለዚህ ምን? ፍቅርተም ደውላ የሆነ የምነግር surprise አለ ብላኛለች።
መቼም እንደኔ አርግዛለች ልትለኝ አይደለም አይደል?
ቆይ እሺ እሷስ አርግዛ ቢሆን ምንድን ነው የማደርገው?
አሁን ስለ እሷ ማሰቢያን ትተህ ስለ እኔና ስለ አንተ አስብ።
ሰላም ነው እንዴ? ሳልዬ ምን ሆነ ነው? ፊት እኮ ልክ አይደለም።
አይ ሰላም ነው። ይልቅ እነግርሃለሁ ያልሽኝ surprise ንገሪኝ።
እሱንማ እንደዚህ ዝም ብዬ አልነግርህም። ማታ እራታችንን በልተን ወይናችንን እየጠጣን ነው እሺ የምናወራው።
እባክሽ ፍቅር አሁን ንገሪኝ።
አንተ ደግሞ አልነግርህም አልኩህ እንዴ? ቆይ ዛሬ ምን ሆነ ነው? ማሂ ምን ሆኖ ነው?
ኧረ እኔ እንጃ እትዬ፣ አሁን እኮ ደህና ነበር። ጋሼ ምን ሆነዋል?
ይልቅ እሺ አሁን ሐኪም ቤት ምን አሉሽ?
Surprise ኡ የሚቅር ማለት ነው? እሺ እሺ፣ በቃ እነግርሃለሁ። እሺ አርግዣለሁ።
ምን? አይ እንኳን ደስ አለዎት እትዬ።
ምን ነው ሳሌ ግን ደስ ያለው አይመስልም። ማሂ ምን ሆኖ ነው?
ኧረ እኔ እንጃ እትዬ፣ ደስታ ይሆናላ፣ ለዛ ይሆናል ለዛ። ወይ ሶል የስራን ይስጥህ። ድሮስ የስራን እየሰጠ አይደል እንዴ?
አውቃለሁ ውዴ፣ ነገሮች ሁሉ በፍጥነት እየሄዱ እንዳለ አውቃለሁ። ግን አንተ እንደሌላው ወንድ አይደለም፣ ገንዘብ የሚያታልል ሰው አይደለም።
ይህን አልታውቂኛለሽ ማለት ነው።
ከዚህም በላይ አውቀዋለሁ። ከፍቅር ውጭ ምንም ማንነት የሌለ ሰው ነህ።
እኔን ግን የሚገርመኝ ከትናንት ዛሬ ምንም ባህሪ ካለመለወጡ ነው።
አንቺም እኮ እንደዛው ነሽ፣ አልተቀየርሽም። የዋ ሰው በቀላሉ የምታምኚ ያችው ፍቅር ነሽ።
ይልቅ ውዴ ኮንዶሚኒየሙን ወደድከው? ከከተማ ብዙም የራቀ አይደለማ። እንግዲህ አሁን የቤት እቃችንን አሟልተን ቀለበታችንን አርገን ማዘጋጃ ተፈራርመን ሚስትና ልጅህን ይዘህ ወደ አዲሱ ቤት።
ከዛስ?
ከዛማ ልጆቻችንን በላይ በላይ እየወለድን በፍቅር እንኖራለን። ባንክ በቀራችን ደግሞ ጥቂት ገንዘብ ንግድ ነገር እንጀምራለን።
ምን እንደምልሽ አላውቅም።
እባክህ ምንም እንዳትለኝ። አረብ ሀገር ሆኜ ስመኘው የነበረውን ህልም ነው አሁን እየኖርኩት ያለሁት።
እውነት ግን እኔ ለአንቺ የምገባሽ ነው?
የኔ ፍቅር፣ አንተ እኮ ማንም ከሌለው ሰው በላይ አንተ ጋር በጣም ብዙ ነገር አለ። ለእኔ ደግሞ ዘወትር ሳሰስት የምሰጠው ፍቅር ለእኔ በቂ ነው።
እሺ፣ ለማንኛውም ውስጥ ገብቼ ፊቴ ልታጠብ።
እንዳቆይሽ የኔ ጌታ። አሁን እንዳንተ አይነት ለፍቅር ብቻ የተሰራ ወንድ ከየት ይገኛል?
መቼም ራሴን ልንከባከብ እንጂ አንተን ልሆነ ፊቱን ትተኸኛል።
ምን ነው የሰራተኝነት ድራማ በቃ እንዴ?
ባይገርምህ እድገት አግኝቻለሁ። አዲሱ ቤቷ እንደምትወስደኝ ነግራኛለች። ምን ነው አልነገረችም እንዴ?
በዚህ ሳምንት እንደምንፈራረም ነግራኛለች።
አሁን ወደ ህልማችን እየተጠጋን ነው ማለት ነው።
እኔ አብሬሽ ተኛሁኝ እንጂ ከአንቺ ጋር ያለምኩት ህልም የለም።
ህልም ስትለኝ ትናንትና ያለምኩትን ህልም ልንገርህ። እዛ የመሰለ ቤት ውስጥ ያን የመሰለ ሶፋ ላይ ደገፍ ብዬ ፎቶች አቅርበህልኝ ባፍባፊ ባፍባፊ እያጎረስከኝ እንደዛ ነው ሳለም የነበረው።
ፍቅርተስ ሰራተኛሽ ሆና አላየሽ?
የኔ ምስኪን፣ እሷማ የአእምሮ ህሙማን ውስጥ ታማ ክርምት ብላ ተቀምጣ ነው የነየሁት።
አንቺ ማትረቢ ደግሞ ምን አይነት ሴራ ጠንስሰሽ ነው?
አትቆጣኝ እንጂ እኔ ደግሞ ፊርማውን ከተፈራረማችሁ በኋላ የእሷ ንብረት በሙሉ ያንተ ንብረት ነው የሚሆነው። ደግሞ እኮ እኔ እንደ ክፉ ሴቶች እንግደላትና ሀብቷን እንውረስ አላልኩም።
እና ልታሳብጃት ነው?
ኮንዶሚኒየሙንና በግል ያስቀመጠችውን ባንኳ ውስጥ ያሉትን ንብረቶች በስሜ እስካዞር እኮ ነው። ከዛ በእንክብካቤ ወደ ቀድሞ ጤንነቷ እንመልሳታለን ማለት ነው። ይኸውልህ ማሬ፣ ሁሉም ንብረት እኮ ወደ አንተ ስም ቢዞር ወደ ቀድሞ ጤንነቷ ስትመለስ ችግር ትሆንብናለች ብዬ እኮ ፈርቼ ነው። አሪፍ ፕላን አይደል እንዲያቀድኩትኝ።
ቆይ ግን እኔ አንቺን እንዴት ነው ላፈቅርሽ የቻልኩት?
ልብህ እስኪጠፋ ነው። ቆይ የድሮ ፍቅረኛ ስትመጣ አላቅሽም ብለህ ልትፈነግለኝ ነው እንዴ?
አረ ድሮም አላቅሽም።
ቆይ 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 ቆይ፣ እኔ የምለው እዚህ ቤት ሰራተኛ ብዬ ስገባ ያን ሁሉ ነገር ያልተናገርክ ዛሬ ምን ተገኘ ነው? ወይስ ያችን የአረብ ላም እያለብክ ብቻ ልትበላ ፈልገህ ነው?
በቃ ሁሉም ነገር እዚህ ጋር ያበቃል። ፍቅርሽም ይሄ የውሸት ድራማሽም ሁሉም ነገር ያበቃል።
የኔ ግን አላበቃም፣ ገና እየጀመረ ነው።
ይኸውልሽ ሁሉንም ነገር ለፍቅር ተነግራታለሁ። በቃ።
ቆይ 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 ቆይ፣ ይሄ ሁሉ ነገር ግን በአንዴ እንዴት እንደመጣ ልታስረዳኝ ትችላለህ?
ታውቂያለሽ፣ ፍቅርን አፈቅራት ነበር፣ በጣም አፈቅራት ነበር። ከዛም በስልክ መገናኘት ስላልቻልን ተለያየን። ማለቴ ተለየዋት።
ከዛ እኔ ላይ ወደክ።
ልክ ነሽ። እውሩ ፍቅር የማይሆን ሰው ላይ ጣለኝ። ከዛን ያልሽኝን ሁላ እሺ ብዬ ተቀበልኩሽ።
የኔ ውድ፣ በጣም እኮ ነው የምወድ።
አንቺ ከራስሽ በላይ ማንንም ወደሽ አታውቂም። አንድ አመት ሙሉ አንቺ ከሰጠሽኝ ፍቅር ይልቅ መልሳ መታ እሷ በአንድ ሳምንት ውስጥ የሰጠችኝ ፍቅር ይበልጣል።
መቼም እንደ አዲስ ፍቅር አግርሽቶብህ ወደድኳት አትለኝም አይደል?
እንደውም ከድሮ የበለጠ ውስጤ ገብታለች እያልኩሽ።
እሱ ፍቅር መቼም አይሆንም፣ መቼም አይሆንም። እሺ።
እንዴ ምን ሆናችሁ ነው? ደህና አይደላችሁም እንዴ?
አዝናለሁ ፍቅር።
ሰለሞን።
ምንድን ነው? ምንም እየገባኝ አይደለም። ሁለታችሁም የሆነ ነገር እንደደበቃችሁኝ ያስታውቃል። እባካችሁ አንዳችሁ ንገሩኝ።
እንዴት ይቅርታ እንደምታደርጊልኝ አላውቅም፣ ግን ኃጢአቴን ሁሉ የምናዘዝበት ሰዓት ላይ ደርሻለሁ።
አንተ ሰው እያብዳሃል እንዴ?
እኔ እነግርሻለሁ፣ ሁሉንም ነገር እኔ እነግርሻለሁ። ማህሌት ሰራተኛችን ሳትሆን ፍቅረኛዬ ነው።
ምን?
አንተ ማትረባ፣ ለምን ታዲያ እንዳስረገዝከኝ ሳትነግራትም?
እኔ ይህንን በፍጹም ላምን አልችልም። በፍጹም ሊሆን አይችልም።
ፍቅር፣ እንደማልገባሽ እኮ ቀድሜ ነግሬሽ ነበር።
ቆይ እንዴት ነው የሁሉ ነገር ሊሆን የቻለው?
ውጪ 2 ዓመት ብቻ ነው የምቆየው ስትይ ከ2 ዓመት በላይ ጠብቄሽ ነበር። ግን በአጋጣሚ ከማህሌት ጋር ተዋወቅን። ያኔ ነው ሁሉም ነገር የተበላሸው።
የተበላሸውማ ያንተ ጭንቅላት ነው፣ አንተ ረህጥ።
ቀድሞውኑ ያላትን ነገር ሁሉ እንውሰድ ብላ ሰራተኛ ሆና ስትገባ አይሆንም ማለት ነበረብኝ። ጭራሽ አሳብደናት ገንዘቧን፣ ቤቷን፣ ሁሉ ነገሯን እንውሰድ ስትለኝ ግን ራሴ መቆጣጠር አልቻልኩም።
በቃ ምንም ነገር እንዳትለኝ፣ በቃ እባክህ ምንም ነገር እንዳትለኝ ከዚህ በኋላ። እሱስ እሺ፣ አንቺ ግን ምን ሆነሽ ነው? ሴት አይደለሽ? ሴት ሆነሽ እንዴት ነው በሴት ላይ ይሄን ያህል ጭካኔ የምታደርሺው? አንተ ደግሞ እንዳመሰግን ነው ሁሉ ነገር የምትሰራው? እንዳመሰግን ከሆነ ተሳስተሃል። እሺ፣ ምክንያቱም ደግሞ ከገንዘቡ በላይ ልቤን ነው የሰበርከው፣ ህልሜን ነው ያጨለምከው፣ ፍቅሬን ነው የረገጥከው። ይገባሃል? ስለዚህ ደግሞ ላደረሳችሁብኝ በደል እኔ ይቅር ልበላችሁ አይደለም? ሁለታችሁንም በጣም አመሰግናለሁ። እሺ፣ በጣም።
እሺ፣ አሁን ቀጣይ ምንድን ነው የሚሆነው?
ምን እንዲሆንልሽ ፈለግሽ? አሁን ቀጥ ብለሽ ውጭልኝ።
ምን አልክ?
ውጪልኝ።
በሆዴ ያዝኩትስ ልጅ?
አላቅልሽም። ከቤቴ ውጭልኝ! ውጭልኝ! ውጭልኝ!
ሰለሞን ክፈተው! ሰለሞን እባክህ ክፈተው! ሰለሞን ክፈተው! ታያለህ፣ ከሳለሁ። እሺ ታያለህ፣ አሳይሃለሁ። ወይኔ ሳሎን ምንድን ነው ያደረኩት? የኔ ልጅ ላስረዳ። እሺ ጥሩ ልጅ ሆናለሁ። እሺ አንዴ ላስረዳ፣ በእናትህ ክፈተው። ክፈትልኝ። ታያለህ፣ አሳይሃለሁ። እዚች ቤትም አትኖራትም። ሀና ለሆነም ቢሆንም እንኖራታለን እንጂ። ወይኔ የሆነ አባዬ ጋር እሺ አንድ እድል ስጠኝ፣ አንድ እድል ብቻ ስጠኝ። እሺ የእውነት እስተካከላለሁ። የልጅ አባት ሳሌ፣ የልጅ አባት በእናትህ አንዴ ብቻ አዳምጠኝ፣ አንዴ ብቻ።